የራሄሎ መንፈስ የሴት ዛር መንፈስ ናት። ሻንቂት ትባላለች በሀገራችን። በዕብራይስጥ ደግሞ በዕብራውያን ወይም በእስራኤላውያን ወይም ደግሞ በባቢሎናውያን ደግሞ ራሄሎ የምትባለዋ መንፈስ የሴት ኤሽታር ወይም አስታሮት ትባላለች። የዝሙት መንፈስ ናት። ብልቷን ፊት ለፊት አሳይተው የሚቀርጿት ሐውልት ናት። እሷ ፊት ይሰግዳሉ። መስተፋቅር መንፈስ ያጋባሉ ሰው ላይ። በእሷ ፊት መጥተው ሲሰግዱ ሲጸልዩ እንትን ይላሉ። መንፈሱ ይመታ ይገባባቸውና ዝሙት ልክ እንደ ስንፈተ ወሲብ እንደምና ብቻ ከሴክስ ጋር በተገናኘ ይቺ መንፈስ እንትን ትላለች። ዛሬ ላይ ይቺ መንፈስ erotic የሚባለውን ፊልም የምታሰራ መንፈስ ናት። ፊልሙን የሚሰሩት እነሱ ናቸው። ልቅ የሆነ ወሲብ ታስፈጽማለች ወይም ታሰራለች። ባለንጋ እየተገረፉ ወሲብ የሚፈጽሙ፣ ሰውነታቸው ላይ ሰንበር የሚወጣባቸው አይታችሁ ከሆነ ነጮች እየተገረፉ ወሲብ የሚፈጽሙ አሉ። አገራችንም ጠንቋይ ቤት ላይ ባለንጋ የሚገረፉ ጨንገር የሚባል አለንጋ ያላቸው ጠንቋዮች አሉ። በዛ ሴቶችን ራቁታቸውን ይገርፋሉ። ይህ በብዙ ሚዲያ ላይ የምትሰሙት ነገር ነው። እና እንደዚህ ነው የምታደርገው ይቺ ራሄሎ የምትባል መንፈስ። እና ጣዖቷ ፊት ሲሰግዱ እየተገረፉ ነው የሚሰግዱት። ደም ከታያቸው ተነሱ ውጡ ይባላል። በቃ ግብር አግኝቷል መንፈሱ። ደም ሰውነታቸው ላይ ከታየ መቀመጫ ታፋና ጀርባ ነው የሚገረፉት። መንፈሱ ብዙ ጊዜ ሴት ዛር መንፈሷ ወንዶች ላይ ስታርፍ ሽንት ቤት ሲቀመጡ ደም እንዲያስቀምጣቸው የማድረግ፣ እንደ ሴታ ሴት የማድረግ ባህሪ ያላት፣ ሰዶማዊ ወይም ደግሞ ሌዝቢያን የማድረግ ባህሪ ያላት፣ ወንዶቹን ድምፃቸውን እስከ መቀየር፣ action ኣቸውን እስከ መቀየር፣ ሴታ ሴት የሆነ አካሄድ ወንዶች እንዲሄዱ፣ ሴቶች ደግሞ ወንዳ ወንድ እንዲሆኑ። ጋርሶ የሚባለው የፀጉር ቁርጥ በነጮች ላይ የመጣው ለዚህ ነው። ጋርሶ እንደዚህ ቁርጥና ይሄ እዚህ ጋር ጅብ ይላል አይደለም? አንዳንድ አርቲስቶች ዘፈን ላይ ማየታችሁታል። ጋርሶ ይባላል። እና ወንድ መሆን ሲፈልጉ ያመጡት የዛሬ 30 ዓመት የነበረ ፋሽን ነው። እና ከዛ ነው punk የሚባለው ቁርጥ ሴቶች ሲቆረጡ፣ እንደ ወንድ ሲለብሱ፣ እንደ ወንድ act ሲያደርጉ፣ ወንዶች የሚውሉበት ቦታ ላይ ከወንድ ጋር ብቻ አጠቃላይ ይሄ ነገር ካለ እቺ ሴት ዛር አይነ ጥላ ራሄሎ ናት ማለት ነው። ራሄሎ መሆኗ ምልክቱ ደግሞ period ታዛባለች፣ ታሳምማለች። ለዝሙት ሲሆን ሴቶችን ችግር የለውም። ለጋብቻ ሲሆን ግን አርጎ ወንዱን ያባሩታል ማለት ነው። በትክክል ደግሞ ራሄሎ መሆኗን የምታውቁት ሴቶቹ ላይ ያለችው መንፈስ ደግሞ ራሄሎ መሆኗን የምታውቁት የወር አበባቸው በጣም ብዙ ነው። በጣም ያማቸዋል። በጣም ብዙ ነው የወር አበባቸው። ከደም ጋር በተገናኘ ራሄሎ የደም መንፈስ ናት። ዶሮ ካልታረደላት፣ ደም ካልፈሰሰላት አትላቀቅም። ራሄሎ ትባላለች።